እንግዲህ እንደሚታወቀው የመጣው ጉዳይ በጣም ከባድ ነው። ለሀገራችንም ከአቅም በላይ የሆነ ነገር ነው እና ጠቅላላ የህብረተሰቡን ንቅናቄና የህብረተሰቡን እገዛ መተባበር የሚጠይቅ መሆኑን በመረዳት በተለይ የትምህርት ቤቱ የበላይ ኃላፊ የሆኑት ሀጂ ጠልሃ መሀመድ ጥሪውን በመቀበል በቅድሚያ ይህን ትልቅ የአገር አቀፍ ጥሪ በመቀበል ሙሉ በሙሉ ትምህርት ቤቱን ለዚሁ ጉዳይ እንዲውል በመፍቀድ ትልቅ የሆነ ኃላፊነት ተወጥተዋል። ማንኛውም አሁን የተከሰቱትን ነገሮች ሁሉ አገራችን ያሉትን ችግሮች ለመቋቋም ትልቁ ነገር አንድነትና ህብረት ነው። በአንድነት በህብረት ከሰራን ከተጋገዝን የማናልፈው ነገር የለም። እንግዲህ የፈጣሪ እገዛ ከዚህ በኋላ ይመጣል ብለን የምናስበው ሰዎች አንድ ሲሆኑ፣ ልቦቻቸው አንድ ሲሆኑ፣ ያለንን ነገር ወደ ኋላ ሳንል ከተጋገዝን በጣም ከባድ የሆነ ቀውስ ነው በሀገራችን ላይ በህብረተሰቡ ላይ የተከሰተውና ይህንን አቅለን አሁን የደረስንበት የተሻለ ደረጃ ለመድረስ ከፍተኛ እገዛ የሚያደርገው አንድነቱና መተባበሩ ነው ብለን ነው የምናስበው። ስለዚህ ትምህርት ቤቱ ህብረተሰቡን ለማገዝ ነው የተቋቋመው። ህብረተሰቡን አሁንም ወደፊትም ያግዛል። ባለው በሚጠየቅበት ማንኛውም አገር አቀፍ ሆነ ህብረተሰባዊ ጥሪ ሁሉ ከጎናቸው ለመሆን ዝግጁ መሆናችን እገልጻለሁ።